ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። በቅድሚያ እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe የምትለዋን ተጭናችሁ all የምትለዋን click በማድረግ የዘወትር ተከታታዮቼ እንድትሆኑኝ በትህትና ጠይቃለሁኝ። አብራችሁ ይላላችሁ በ like እና በ share የምታበረታቱኝን ሁሉ በጣም አመሰግናለሁ። እንግዲህ ዶሮአችንን ለመስራት በመጀመሪያ ሽንኩርት ይኸው በዚህ መልኩ ቀዩን ሽንኩርት ነው የተጠቀምኩትኝ። በዚህ መልኩ አድቅቄ ይኸው ብረት ድስቱ ሞልቻለሁኝ። ይህንን ማብሰል እጀምራለሁኝ። ዶሮዬን ገነጣጥዬ ዘፍዝፌ አስቀምጫለሁኝ። ሽንኩርቱ እስከሚበስል እንግዲህ ዶሮአችንን በደንብ እያጠብን፣ ያሁን ዘፍዝፌ ያሳደርኩት ዶሮ ነው፣ ማጠብ እጀምራለሁ ማለት ነው። ሽንኩርቱን እያቁላላን እናበስላለን። ይኸው እንግዲህ ውሃ እያወጣ ነው። ሽንኩርቱ በደንብ መብሰል አለበት። እንደዚህ ደግሞ እንቁላሉን ከጎን ጥደን እንቁላላችንንም ማብሰል እንችላለን። ውዶቼ እንደዚህ አጋም ሆኖ ከበሰለ በኋላ በመጀመሪያ ዘይት እጨምራለሁኝ። ደግሞ በዘይት ጥብስ አደርገዋለሁ ማለት ነው። ቅቤ ስለምጨምር ብዙ ዘይት አልጠቀምም። ነጭ ሽንኩርትና ጅንጅብል ደግሞ አብሮ የተፈጨ 2 የሾርባ ማንኪያ እጠቀማለሁኝ። አብሬ በደንብ አሸዋለሁ ማለት ነው። እንደዚህ አሽቼ በደንብ ከጠበስኩት በኋላ አንድ ኩባያ በርበሬ እንጨምራለሁኝ። በርበሬ መጠኑ እንግዲህ እናንተ እንደምትፈልጉት መጠን ማብዛትም እንደገና መቀነስም ትችላላችሁ። አሁን ይሄንን ደግሞ ደብልቄ በደንብ አብሬ አሸዋለሁ ማለት ነው። በመቀጠል እንደዚህ ካሸነው በኋላ በርበሬውን ከሽንኩርታችን ጋራ ቅቤ ጨምራለሁ። የተነጠረ ቅቤ አንድ 4 ማንኪያ የሚሆን የሾርባ ማንኪያ የሚሆን የተነጠረ ቅቤ ጨምራለሁ። አሁን ደግሞ በቅቤው በደንብ እጠብሰዋለሁ ማለት ነው። እናንተ መጠኑን ማስተካከል ትችላላችሁ። በደንብ አብረን ነጭ ሽንኩርትና ጅንጅብል ስላለው ብረት ድስታችን ሊይዝ ስለሚችል እጃችን መቆም የለበትም። በደንብ ማማሰል አለብን። በዚህ አጋጣሚ ደግሞ ይሄን ሽንኩርቱን ለዶሮና ለቀይ ወጥ ቀዩን ሽንኩርት ብንጠቀም ከለሩንም እንዲሁም ደግሞ taste ኡንም ቆንጆ ያደርግልናል። አሁን በደንብ በቅቤው ደግሞ በደንብ እጠብሰዋለሁኝ። በዚህ አጋጣሚ ደግሞ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ all የምትለዋን click በማድረግ ቤተሰብ እንድትሆኑኝ በትህትና ጠይቃለሁኝ። ጥቁር አዝሙድ ግማሽ የሾርባ ማንኪያ እጨምራለሁኝ። እንግዲህ ሁል ጊዜ እንደምነግራችሁ ወጥ ስንሰራ የፈላው በ kettle ኣችን አጠገባችን ማስቀመጥ አለብንና እሱን ነው መጠቀም ያለብን። ቀዝቃዛ ውሃ never መጠቀም የለብንም። አሁን ውሃ ጠብ እያደረኩኝ የፈላ ውሃ ቀጠን እያደረኩት እሄዳለሁ ማለት ነው። ይህን ያህል ከጠበስኩት በኋላ በአንዴ አይደለም ውሃውን የምጨምረው፣ ቀስ እያልኩ እየጨመርኩ እያቀጠንኩ እያበሰልኩ ቀጠን አደርገዋለሁ። እንግዲህ እንደምታዩት የዶሮ ስጋውን አራቴ አምስቴ ዘፍዝፌ በሎሚ እያቁላላው አጥቤ ጨርሻለሁኝ። በደንብ ታጥቧል። አሁን የዶሮ ቅጥነትና ውፍረቱን እንግዲህ እናንተ እንደፍላጎታችሁ። እኔ ዶሮ በጣም ቀጭን ሲሆን መረቁን አልወደውም። ይሄ ነው በቃ ለእኔ የሚስማማኝ የዶሮ አይነት። እንደዚህ ወፈር ያለ ዶሮ ነው የምወደው። እንደገና ደግሞ ስጋውን ስናስገባ ስጋ ውስጥ ያለ ውሃ መቼም አይጠፋምና እሱ ትንሽ ቀጠን ስለሚያደርገው እንደዚህ ወፈር ቢል ደልደል ቢልልን ጥሩ ነው። ይሄው እንግዲህ የአንድ ዶሮ ብልት እንደዚህ አዘጋጅቻለሁኝ። አሁን እጨምራለሁ። አንድ አንድ እያደረግን እንጨምረዋለን ማለት ነው። ውሃውን በደንብ መጭመቅ አለብን የዶሮውን።
ምክንያቱም extra ውሃ ይዞብን እንዳይገባ፣ ወጣችንን more እንዳያቀጥንብን በደንብ መጭመቅ አለብን። አሁን እንግዲህ ጨው ጨምራለሁ። አንድ የሾርባ ማንኪያ፣ 2 የሾርባ ማንኪያ የሚሆን ጨው ጨምርና በደንብ እደባልቀዋለሁ። እንግዲህ ዶሮን ስጋ ከጨመርን በኋላ ደግሞ የተቀቀለውን እንቁላል ልጠን እናዘጋጃለን። በመሀል በመሀል ደግሞ ዶሯችን እንዳይዝ ቂጡ ማማሰል አለብን። በደንብ ማማሰል አለብን። ያው የዚህ ሀገር ስጋ ደግሞ የዶሮ ስጋ ቶሎ ስለሚበስል በጣም ጥንቃቄ አለብን። እንዳይቦካ check ማድረግ አለብን ቶሎ ቶሎ። እንግዲህ ዶሮ በመጨረሻ የመከለሻ ቅመም ጨምርና አንድ 3 minutes አብሬ አደባልቀውና ከዛ እንቁላሉን ጨምራለሁ ማለት ነው። እንደምታዩት ስክን ያለች ዶሮ፣ ድልድል ያለ ዶሮ ነው የሰራሁትኝ። በአጋጣሚ ስጋው ደግሞ ጠንከር ያለ ስለሆነ ቶሎ የሚበስል አልነበረም። ቅቤ ደግሞ ባናቱ አንድ ሾርባ ማንኪያ የሚሆን ቅቤ ጨምራለሁ፣ ሊወጣ ሲል ማለት ነው ባናቱ። አሁን በቃ እንቁላሌን ጨምሬ ማውጣት ብቻ ነው። ጨረስን ማለት ነው። ስክን ያለ ዶሮ። አሁን እንቁላላችንን ሰንጠቅ ሰንጠቅ እያደረግን እንጨምራለን ማለት ነው። ቅባቱ እንቁላል ውስጥ እንዲገባ ሰንጠቅ ማድረግ አለብን። እንደዚህ እንደዚህ ሰንጠቅ ወጋ ወጋ ማድረግ አለብን። ያው ሁሌ እንደምላችሁ የዘይቱ፣ የቅቤው፣ የጨው፣ የሁሉ መጠን፣ የበርበሬው መጠን በእናንተ ፍላጎት ነው። እናንተ በምትፈልጉት አይነት መጠን መስራት ትችላላችሁ። እንዲሁም ደግሞ ዶሮ መገነጣጠሉን ያላሳየኋችሁ ከዚህ በፊት የገነጣጠልኩት የሰራሁት የዶሮ ወጥ አለና እሱን ገብታችሁ ቪዲዮ ወደኋላ ማየት ትችላላችሁ። ጊዜ በጣም ስለሚፈጅ ቀድሜ ነው የገነጣጠልኩትኝ። ይኸው እንቁላላችን እንደዚህ እናስማማዋለን ማለት ነው ከዶሮ ጋር። ትንሽ ሰዓት እሳቱ ላይ እንዲቆይ አደርግና አወጣዋለሁ። እንቁላል ከገባ በኋላ ብዙ አላበስለውም። እንዳያችሁት በጣም ቆንጆ የሆነ ዶሮ። እንግዲህ እናንተ ለበዓል እንደዚህ መስራት ትችላላችሁ። በዚሁ አጋጣሚ ደግሞ መልካም አዲስ ዓመት እንዲሆንላችሁ፣ ዘመኑ የተባረከ የሰላም፣ የጤና፣ የፍቅር፣ ይሄ ጦርነት ጠፍቶ ፍቅር የምንሆንበት፣ ሀገራችን የምታድግበት፣ እንደገና ደግሞ በሽታም ጠፍቶ ሰላም የምንሆንበት ዘመን እንዲያደርግልን እመኝላችኋለሁኝ። አሁን እሳቴን እዚህ ጋር አጠፋዋለሁ ማለት ነው። እንግዲህ የዶሮ አሰራራችንን በዚህ መልኩ አጠናቅቄ ጨርሻለሁኝ። ከወደዳችሁት ቪዲዮ like አድርጉት፣ እንዲሁም ደግሞ ለቤተሰቦቻችሁ ለጓደኞቻችሁ share ብታደርጉት ለሌሎችም ይጠቅማል ብዬ አስባለሁኝ። በተረፈ መልካም አዲስ ዓመት፣ መልካም ዘመን እንዲሆንላችሁ እየተመኘው በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ሰላም ሁኑልኝ። በያላችሁበት እግዚአብሔር ይጠብቃችሁ። Bye.